ይሁን ቅዱሳን እንደምን አላችሁ? ሰላማችሁ ይብዛ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ዛሬ እንግዲህ የመጨረሻ ቀናችን የሚሆነውን የኢዮሳፍጥን ታሪክ እንመለከታለን። በስድስት ክፍል የኢዮሳፍጥን የሕይወት ዘመን ስንመለከተው ነበር። የመጀመሪያው ቀን እንግዲህ የአሳ ታሪክ ነው። ዛሬ የመጨረሻ ቀናችን ይሆናል። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ በእነኚህ በስድስት ቀኖች ጌታ እንዳስተማራችሁ ብዙ እንደተናገራችሁ ተስፋ አደርጋለሁ። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ የምንገኘው ሁለተኛ ዜና ምዕራፍ 20 ላይ ይሆናል። ከቁጥር 6 ጀምሮ እናየዋለን። ቁጥር 5 ላይ እንግዲህ በሕዝቡ ፊት ቆመ ይለንና ቁጥር 8 6 እንዲህ ይለናል። ድምፁንም ከፍ በማድረግ እንዲህ ሲል ጸለየ። የቀድሞ አባቶቻችን አምላክ እግዚአብሔር ሆይ፣ በሰማይ ሆነ የዓለምን መንግስታት ሁሉ የምታስተዳድር አንተ ነህ። ኃይልና ስልጣን ሁሉ በአንተ እጅ ነው። አንተን ሊቋቋም የሚችል ማንም የለም። አንተ አምላካችን ነህ። ሕዝብህ እስራኤል ወደዚች ምድር በገባ ጊዜ ቀደም ሲል በዚህ ይኖሩ የነበሩትን አሕዛብ አስወጥተህ ወዳጅ ለነበረው ለአብርሃም ዘሮች ምድሪቱን የሰጠ አንተ ነህ። ሕዝብህም በዚህ ምድር እስካሁን ይኖራል። ለአንተም ክብር ቤተ መቅደስን ሰርቷል። ይህንንም ያደረገበት ምክንያት እኛን ለመቅጣት ጦርነትን፣ ቸነፈርን ወይም ረሃብን የመሳሰሉትን መቅሰፍት ብታደርስብን የአንተ ስም ወደሚጠራበት ወደዚህ ቤተ መቅደስ ፊት ለፊት መጥተን በመቆም ከመከራችን እንድትታደገን ወደ አንተ እንጸልያለን። አንተም ጸሎታችንን ሰምተህ በመታደግ ታድነናለህ ብሎ ነው። እነሆ አሁን የአሞን የሞዓብና የኤዶም ሕዝቦች ተመልከት፣ አደጋ ጥለውብናል። የቀድሞ አባቶቻችን ከግብፅ ምድር በወጡ ጊዜ ወደ እነዚህ ሕዝቦች ግዛቶች እንዲገቡ አልፈቀድክላቸውም። የቀድሞ አባቶቻችን እነርሱ ዞረው አለፉ እንጂ አላጠፏቸውም። እነርሱ የሚከፍሉን ወሮታ ግን ይህ ነው። አንተ ርስት አድርገህ ከሰጠህን ምድር አባረው ሊያስወጡን መጥተዋል። አምላካችን ሆይ፣ በእኛ ላይ አደጋ ሊጥሉ በብዛት የመጡትን እነዚህን ሰራዊት ሁሉ መቋቋም ስለማንችል አንተ ራስህ ፍረድባቸው። የአንተን እርዳታ ለማግኘት ዓይኖቻችንን ወደ አንተ ከማንሳት በቀር ሌላ ምንም ማድረግ እንደሚገባን አናውቅም ይላል። እንጸልይ። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስለ ቃልህ ስለመጣልን ቃል ክብር ምስጋና ለአንተ ይሁን። እስከ ዛሬ ስታስተምረን ስለነበር ክብር ምስጋና ለአንተ ይሁን። ዛሬም ደግሞ በመንፈስ እንድትገለጥልን እግዚአብሔር ሆይ እንድታስተምረን ከቃልህ እግዚአብሔር ሆይ እያንዳንዱን ነገር መረዳትን ማስተዋልን እንድትሰጠን በኢየሱስ ስም እለምንሃለሁ። ጌታ ሆይ ይህ ቃል እንዲጠቅመን በጌታ በኢየሱስ ስም ጸለይኩኝ፣ አሜን። እሺ፣ ትላንትና ስንመለከት እንደነበረው ኢዮሳፍጥ ወደ ሀገሩ ተመልሶ በቤቱ ማሻሻያ እያደረገ ሀገሩን ማሻሻያ እያደረገ በነበረበት ሰዓት ላይ ሶስት ነገስታቶች እንግዲህ ጸሎቱ ላይ ትመለከታላችሁ እና ሶስት ነገስታቶች እንደተነሱበት እንደመጡበት ታላቅ የሚያስፈራ ሰራዊት እንደሆኑና ድል እያደረጉ ወደሱ እየመጡ እንደነበረ እና እነሱን ወሬ ከሰማ በኋላ ፈርቶ የመጀመሪያ እርምጃው ወደ እግዚአብሔር እንደሆነ ተመልክተን ነበረ። እና የሁላችንም የመጀመሪያ ብቻ ሳይሆን የመጨረሻውም እርምጃችን ወደ እግዚአብሔር እንዲሆን፣ እያንዳንዱ እርምጃችን እስከ መጨረሻው ድረስ ወደ እግዚአብሔር እንዲሆን ጸልየንም ጨርሰን ነበር እና ስለዛ እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ደግሞ እንግዲህ ኢዮሳፍጥ በራሱ ወደ እግዚአብሔር ቀረበ፣ ወደ እግዚአብሔር ፊት ተጠጋ። ከዛ በኋላ ለብቻው ደግሞ እግዚአብሔርን ፈልጎ ብቻ አላቆመም። እንግዲህ ቢያንስ ጸሎት ካደረገ በኋላ እንደወጣ ጦረኞቹን አስተካክሉ፣ ወደ ጦርነት እንግባ ማለት ይችል ነበር። ግን ተነሳ፣ ወደ ከጸሎት ወጣ። ድጋሚ ህዝቡን ጾም ጸሎት አወጀና በጾምና በጸሎት ሁሉም ሰው ወደ እግዚአብሔር ፊት ይቅረብ ብሎ የጾምና የጸሎት ጊዜ አወጀ። ሀገር አቀፍ የሆነ የጾምና የጸሎት ጊዜ። ነነዌን ስትመለከቱ ያንን ጥፋት እንደሚመጣባቸው ሲያውቁ እንስሳቶች ሁሉ ሳይቀሩ ናቸው፣ ሕፃናቶች ሁሉ ሳይቀሩ ይጹሙ ተብሎ ነበር የታወጀው። እና ጾምና ጸሎት ምን ያክል ታላቅ እንደሆነና በዛ ዘመን በዛ ሰዓት ላይ ዛሬም ጭምር በጾምና በጸሎት በእግዚአብሔር ፊት የመቅረብ ነገር መክበድ ያለበት ጉዳይ እንደሆነ ይናገራል። እግዚአብሔር ሲናገር፣ ኢየሱስ ክርስቶስ ሲነግራቸው ለምንድን ነው መውጣት ያልቻልነው ብለው ሲጠይቁት የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ተነቀል ብትሉት ይነቀላል አላቸው። እና እንደዚህ አይነቱ ጋኔል ግን በጾምና በጸሎት ካልሆነ ይከብዳል ብሎ ሲናገራቸው እንመለከታለን። እና ታላቁ ፈተና፣ ትልቅ የሆነን ፈተና ማሸነፍ የምንችለው በጾም በጸሎት ነው። ዝም ቁጭ ብለን አይደለም። ጾም ጸሎት አሁን አሁን እየተረሳ እየተተወ ያለ ነገር ነው። ብዙ ጊዜ እንግዲህ እግዚአብሔር ልቤን ያያል ብለን ብዙ ጊዜ አንጾምም። ጾማችንን ትተን ጸሎታችንን ብቻ ነው የምንሄደው። ጾም ጸሎት እንሳተፋለን፣ ከሰው ጋር አንድ ላይ church ውስጥ እንቀመጣለን። ጾም ጸሎት አለ ሲባል በተለያዩ ቀናቶች የሳምንት የሚታወጅ ገብተን እንቀመጣለን፣ ግን እንበላለን፣ አንጾምም። ጾማችንን ትተን ጸሎቱን ብቻ እንካፈላለን። ቀራችሁም ላለመባል ነው አንዳንዴ የምንሄደው። እና ጾም ጸሎት ግን መክበድ ያለበት ጉዳይ መሆን አለበት። ለልባችን በጣም አስፈላጊ መሆን ያለበት ነገር መሆን አለበት። በግላችንም መውሰድ አለብን። እንደ ቤተ ክርስቲያንም ሲመጣ እንደ ቤተ ክርስቲያን፣ ለሀገርም ደግሞ አስፈላጊው ጉዳይ ነው እና ሀገራችን የሚያስፈልጋት ይሄ ነው። ቤተ ክርስቲያናችን የሚያስፈልጋት ይሄ ነው። ግል ሕይወታችን ለቤታችን የሚያስፈልገን ይሄ ጾም ጸሎት ነው። በጾምና በጸሎት ስንቀርብ ታላላቅ ነገሮችን ማሸነፍ እንችላለን። እንደዚህ አይነቱን ጋኔል፣ እንደዚህ አይነቱን ችግር፣ እንደዚህ አይነቱን ፈተና ማለፍ የምንችለው በጾምና በጸሎት ነው እና በጾም ጸሎት ሕዝቡ ወደ እግዚአብሔር ፊት እንዲቀርብ ኢዮሳፍጥ ትእዛዝን አስተላለፈ እና ሁሉም ሰው ይህንን ነገር ሲሰማ ወደ ኢየሩሳሌም መጣና በቤተ መቅደሱ ላይ በቤተ መቅደሱ ዙሪያ ተሰበሰቡ። ቤተ መቅደስ ውስጥ ተሰብስበው በጸሎት እግዚአብሔርን ፊት ሊፈልጉ ነው የሚለው መጽሐፍ ቅዱስ። ሊፈልጉ ተሰበሰቡ ብዙ ሕዝቦች ይላል። ወደ አደባባዩ መጡና ተሰበሰቡ ብሎ ይናገራል። እና ወደዛ ከተሰበሰቡ በኋላ ኢዮሳፍጥ ወጥቶ የጸለየውን ጸሎት ነው ዛሬ እንድንመለከት የምፈልገው። ጸሎቱን እንግዲህ አንብቤያለሁ፣ ሁሉንም ሙሉ ጸሎት እና በጣም ትልቅ ከሆኑ ጸሎቶች መካከል ይህ አንደኛው ነው፣ አንዱ ነው። በጣም ትላልቅ ጸሎቶች መጽሐፍ ቅዱስ ውስጥ እናገኛለን። Specifically በጣም በ detail የተጻፉ ግን እና ይሄኛውም ከእነሱ መካከል አንዱ ነው እና በጣም ታላቅ ጸሎት ከሚባሉት መካከል አንዱ ጸሎት ነው እና ብዙ ነገር ብዙ ነገር የያዘ ጸሎት ነው። እና በመጀመሪያ እግዚአብሔርን ታላቅነቱን ስልጣኑን ያሳያል። በጣም ኃይለኛ ነህ፣ የሚቋቋም ማንም የለም። አንተ ኃይለኛ ነህ፣ ኃያል ነህ፣ በጣም ታላቅ ነህ ይልና ታላቅነቱን፣ ኃያልነቱን፣ ባለስልጣንነቱን ያሳይና ያ አንተ ባለስልጣን የሆንክ አምላክ ደግሞ የእኛ አምላክ ነህ ብሎ የራሱ አምላክ አድርጎ ይናገረዋል። እና በጣም የሚያስገርም ነው። Detail እናንተም እንድታጠኑ እጋብዛችኋለሁ። በ detail እንግዲህ ይሄኛውን roughly ልንገራችሁ ብዬ ነው እና እንደው ከሀሳቤ ጋር የሚሄድ በሁለት ቦታ ከፍለን በሁለት አድርገን ልንመለከተው እንችላለን። ከዛሬው መልእክቴ ጋር የሚሄደው በሁለት መልኩ አድርገን ማየት እንችላለን። ሁለቱ ምንድን ነው? ፍሬ እንትን keyword የምናገኝባቸው ቁጥሮች ቁጥር 7 የመጨረሻው ቃል አንተ ነህ የሚልና ቁጥር 12 ደግሞ አንተ ራስህ የሚለውን እንመለከታለን። በመጀመሪያ የእግዚአብሔርን ስልጣን ካደነቀ በኋላ ዛሬ እንድንደርስ ያደረግከን ይሏል። ይህንን ቦታ ለአብርሃም ዘሮች የሰጠኸው፣ እዚህ ስፍራ ላይ ይኖሩ የነበሩትን አሕዛቦች አባረህ ለእኛ የሰጠህን፣ ዛሬም ድረስ ደግሞ በዚህ ስፍራ ተደላድለን እንድንኖር የረዳህን፣ ያደረግከን፣ ትላንትናን የረዳህን፣ ትላንትናን ያገዝከን፣ ትላንትናን ብዙ ጦርነቶችን እንድናልፍ፣ ብዙ ነገሮችን እንድናደርግ ያደረግከን አንተ ነህ እያለ፣ አንተ ነህ እያለ ሲጸልይ እንመለከታለን። ከዛ በኋላ መጨረሻ ላይ ደግሞ አንተ ራስህ የሚለውን እንመለከታለን። እና ዮሳፍጥ በመጀመሪያው ይዘቱ ወይም ደግሞ በመጀመሪያው ንግግሩ ላይ አንተ ነህ የሚለው ቃል ክብሩን ለእግዚአብሔር እየሰጠ፣ ክብሩን ለእግዚአብሔር እየሰጠ፣ እንግዲህ በጦር ኃይለኛ እንደሆነ መጽሐፍ ቅዱስ ይናገራል። ጦር መሳሪያዎች ብዙ እንዳሉት ይናገራል። ኢዮሳፍጥ የተለያዩ፣ ዳዊትም ኢያሱም የተለያዩ የጦር ኃያላኖች መጽሐፍ ቅዱስ ላይ እናውቃለን፣ ታሪኮቻቸውን እንመለከታለን። እና እነሱ ቢኖሩም እንኳን እስከ ዛሬ ድረስ ግን እዚህ እንድንቆም ያደረገን የዳዊት የጦር ስልት እውቀቱ አይደለም፣ የኢያሱ brave እንደሆነ አይደለም፣ ወይም ደግሞ የተለያዩ ነገስታቶች ኃያልነታቸው፣ ብርታታቸው፣ ጦረኛ መሆናቸው፣ የጦርነት ብቃት፣ የጦርነት እውቀታቸው አይደለም ለዚህ ያበቃን፣ ለዚህ ያደረሰን። የእኔም ጭምር የእውቀት ብቃት አይደለም። ትናንትና እነኚህን ሰራዊቶች ራሱ ለየግል እንድናሸንፍና ድል አድርገን ለዛሬ እንድንቆም ያደረግከው አንተ ራስህ ነህ፣ ማንም አይደለም፣ አንተ ነህ እያለ ክብሩን ለእግዚአብሔር ሲሰጥ እንመለከታለን። ለእግዚአብሔር የሚገባውን ክብር ሲሰጠው እንመለከታለን። አንተ ነህ ያደረግከው፣ አንተ ነህ እስከ ዛሬ ያበቃን፣ አንተ ነህ ይህንን ምድር ተደላድለን እንድንኖር ማርና ወተት የምታፈሰውን ምድር የሰጠህን አንተ ራስህ ነህ፣ አንተው ነህ፣ አንተ ነህ። ትላንትናን ያቆምከን አንተ ነህ። ትላንትናን ያሻገርከን አንተ ነህ። ብዙ ጊዜ አንተ ነህ የምትለዋን ነገር አንላትም። ብዙ ጊዜ አንተ ነህ የምትለዋን ነገር እንሰርዛታለን። ከብዙ ከታላላቅ ችግሮች እንወጣለን። ከታላላቅ ሁኔታዎች እናልፋለን። መሻገር አይችሉም የተባሉትን ነገር እንሻገርና የሆነ ቦታ ላይ ስንደርስ ይገርምሃል፣ ይህንን ነገር መሻገር የቻልኩት እንትን ውሳኔን ስላጸናሁት፣ የነበረኝ ትጋት ይህንን ችግር እንዳልፍ አደረገኝ ምናምን ብለን ነው የምናወራው እንጂ አንተ ነህ ብለን እግዚአብሔርን አንለውም። ወይም ደግሞ ብንል ብንል እንኳን ለእግዚአብሔር ክብሩን ብንሰጥ ራሱ አንድ 25፣ 30፣ 40% ክብራችንን እንወስዳለን። ያ ማለት ምንድን ነው? በጣም በቃ በጸሎት ስተጋ ነበር እና በጸሎት ትጋቴ አይደለም፣ በጸሎት ትጋቴ ለዚህ አበቃኝ ምናምን ብለን ነው ደፋፍነን። በቃ የሆነ ነገር ሰው ክብርን ይወዳል፣ ክብርን ይፈልጋል። Even ደቀ መዛሙርት ራሱ ችግር ነው ወይም ደግሞ እንትን ሳይሆን፣ አዎ ችግር ነው፣ አዎ እግዚአብሔር በክብሩ የሚመጣበትን አይፈልግም። ግን ደቀ መዛሙርቱም ከመካከላችን ማን ነው ታላቅ እያሉ፣ ታላቅነት የሰው ፍላጎት ነው፣ የውስጣችን ፍላጎት ነው፣ ስጋችን የሚፈልገው ነገር ነው። እና በቃ ክብርን መውሰድ እንፈልጋለን። በቃ ለአንድ ነገር credit ን እንፈልጋለን። የሆነ ነገር happen አደረገ፣ አዎ። ከዛ ነገር ወጣክ፣ አዎ ወጣው። እንዴት ወጣ ስትባል እግዚአብሔር እራሱ ሳይሆን የምንለው እንትና ጋር ሄጄ እንትን አድርጌ እንዲህ እንዲህ ማድረግ የጠቀመኝ ብለን ነው ብዙ ጊዜ የምናወራው። ኢዮሳፍጥ ግን ከዛ ነገር ወጥቶ ነበር። ያንን ነገር አልፈለገም። የጦር ስልት አላዳነኝም፣ የጦር መሳሪያ መኖሩ አላዳነኝም። እነ ዳዊት የጦር መሳሪያ even የራሱን ክብር ብቻ አይደለም ለእግዚአብሔር የሰጠው፣ በራሱ ሕይወት ውስጥ በራሱ ዘመን ውስጥ ያለውን ሳይሆን በአባቶቹ ዘመን በነ ኢያሱ ከነ ኢያሱ ጀምሮ ነበረ እያመሰገነ የነበሩ፣ ከነሱ ጀምሮ የረዳሃቸው። ኢያሱ በጦር ኃይለኛ እንደሆነ አውቃለሁ፣ በታሪክ ላይ ሰምቻለሁ፣ እናቱ አባቴ አስተምረውኛል። ግን አንተ ነህ እንጂ እሱ አይደለም። አንተ ነህ እንጂ እኔ አይደለሁም። አንተ ነህ እንጂ ማንም አይደለም ለዚህ መድረስ የቻለ ከአንተ ውጪ አንተ ነህ እያለ ለእግዚአብሔር ክብሩን ሲሰጥ እንመለከታለን። ትላንትናን የረዳህን አንተ ነህ። ትላንትናን ያገዝከን አንተ ነህ። ይህንን ምድር በእኛ እጅ ስር እንዲሆን ያደረግከው አንተ ነህ፣ አንተ ነህ፣ አንተ ነህ። ቃልን የፈጸምክ አንተ ነህ። ሞገስን የሰጠኸኝ አንተ ነህ። ሞገስን የሰጠህን አንተ ነህ። የተለያየ ነገር ያደረግከው አንተ ራስህ ነህ። ሁሉ በሁሉ ሁሉን ያደረግከው አንተ ነህ ብሎ ሁሉን ነገር ለእግዚአብሔር ሰጠ። ክብሩን ሁሉ፣ credit ኡን ሁሉ ለእግዚአብሔር አስረከበ። ዛሬም ዛሬም ይኸውላችሁ፣ ዛሬም ያለንን ክብር ጥለን ለእግዚአብሔር መስጠት አለብን። ብዙ ጊዜ የራሳችንን ክብር፣ dignity የምንለው ነገር፣ የሆነ ራሳችንን boost የምናደርግበት ነገር አለ። ራሳችንን ምንቆልል አለን። ግን ሁሉን ነገር ለእግዚአብሔር መስጠት አለብን። ዛሬን መቆም የቻልከው፣ ዛሬን መቆም የቻልሽው ማንም ስላለ አይደለም። እኛ ለራሳችን ስላለን አይደለም። ዛሬን መቆም የቻልነው እግዚአብሔር ነው። እርሱ ብቻ ነው። Even ዛሬን ይህንን ትንፋሽ መተንፈስ የቻልነው፣ ዛሬን ጆሮዎቻችን ይህንን ድምፅ እንዲሰሙ ያደረገው እግዚአብሔር ብቻ ነው። ማንም dentist፣ ማንም የውስጥ ደዌ ከአንገት በላይ ምናምን ነገር ዶክተሮች፣ ማንም ለዚህ አላበቃን። አንተ ብቻ ነህ። ስለዚህ አንተ ራስህ ነህ የሚለውን ነገር ልንለምድ ያስፈልገናል። አንተ ነህ የሚለውን ነገር ልንለምድ ያስፈልገናል። ክብሩን ሁሉ ለእግዚአብሔር ሰጠ። ክብሩን ሁሉ ለእግዚአብሔር መስጠት አለብን። ከዛ ክብሩን ከሰጠ በኋላ ደግሞ እንግዲህ አለ፣ እንግዲህ ተመልከታቸው እነኝህን ሶስት ነገስታቶች fair ያልሆነ ጨዋታ፣ fair ያልሆነ ጦርነት ሊዋጉ መጥተዋል። ታላቅ ሰራዊቶች ናቸው። ድል እያደረጉ ነው እየመጡ ያሉት። አንተ ራስህ ዞሮ እንዲያልፉ አደረግካቸው እና ወሮታውን ግን ሲከፍሉን እንዲህ ነው፣ በጦርነት ነው የሚከፍሉን፣ እየበዘበዙን ነው። ሊበዘብዙ ይፈልጋሉ። በጦርነት ድል አድርገው ሊወስዱት፣ ከዚህ ስፍራ ሊያባርሩን ይፈልጋሉ። አንተ የሰጠንን ርስት እንዳንቀመጥበት ሊያባርሩን ይፈልጋሉ። ስለዚህ አንተ ራስህ ፍረድባቸው። እንግዲህ ለእግዚአብሔር ስለ መስጠት ነው የምንናገረውና በመጀመሪያ ክብር ለእግዚአብሔር እንስጥ። ክብር ለእግዚአብሔር መስጠት አለብን። ክብሩን ሁሉ ለእግዚአብሔር መስጠት አለብን። ሁለተኛ ደግሞ አንተ ራስህ ፍረድባቸው። አንተ ራስህ ፍረድባቸው። በመጀመሪያ ክብሩን ለእግዚአብሔር እንስጥ። በሁለተኛ ደግሞ ጉዳዩን ለእግዚአብሔር እንስጥ። ነገሩን ለእግዚአብሔር እንስጥ። በሽታ ሊሆን ይችላል። Case ኡን፣ ሁሉንም ነገሩን፣ ምንም አይነት case ኡን ለእግዚአብሔር እንስጥ። ኢዮሳፍጥ ጉዳዩን ሁሉ አንተ ራስህ ፍረድባቸው ብሎ ጉዳዩን ለእግዚአብሔር ሰጠ። ደመደመ፣ ዘጋው። አንተ ራስህ ፍረድባቸው። እንግዲህ ወደ አንተ አይኖቻችንን ከማንሳት በቀር ምንም ለማድረግ የምንችለው፣ ምንም ቦታ ለመሄድ ስለማንችል፣ ምን ማድረግ እንዳለብን ስለማናቅ አንተ ራስህ፣ አንተ ራስህ ፍረድባቸው፣ አንተ ራስህ የምታደርገውን አድርግ ብሎ ጉዳዩ ነገሩን ከራሱ እጅ ላይ አውጥቶ ለእግዚአብሔር አስረከበ። ከራሱ እጅ ላይ አንስቶ ለእግዚአብሔር ሰጠ። ዛሬም ነገራችንን ጉዳያችንን ለእግዚአብሔር መስጠት አለብን። አንተ ራስህ ልንለው ያስፈልጋል። ብዙ ጊዜ አንዳንድ ሰዎችን መክረን መክረን የሆነ ነገር ሲያደርግ ተው ይበላሻል፣ ወይም ተው የሆነ ነገር ይሆናል፣ ተው ችግር ውስጥ ትገባለህ እንላለን። ሁለተኛ ስንመክረው ተው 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 እንልና እምቢ ብሎ ካስቸገረ በቃ የራስህ ጉዳይ ብለን እንተዋለን አይደል? ምክንያቱም የሚመጣው ነገር ችግርም ይሁን የሚመጣው ነገር መልካምም ይሁን የሚወጣው outcome ኡ ምንም ነገር ሊሆን ይችላል። ግን በቃ ያንን outcome የሚመጣው ባንተ ነው ብለን እንደምንተወው ሁሉ ለእግዚአብሔርም ነገራችንን ሁሉ ልንተው ያስፈልጋል። ተው ተው ብለን አይደለም፣ ግን ሁሉን ነገር ለእግዚአብሔር ልንሰጥ ያስፈልጋል። ብዙ ጊዜ የምናደርገው ግማሽ ግማሽ ነው የምንይዘው። ቅድም እንዳልኳችሁ ነው። አንተነህ የሚለውን ላለማለታችን ምክንያቱ ግማሹን case ለመያዝ እንፈልጋለን። ለጠበቃዎች እንግዲህ የጥብቅናን ስራ ብዙም አላቅም። አባቴ ጠበቃ ቢሆንም ኖሮ እኔ ብዙ አላቅም እና ጠበቃ ፋይላችሁን ወይም የፍርድ ቤት case ኣችሁን ሁሉንም የፍርድ ቤት መጥሪያችሁን፣ ያለባችሁን የፍርድ ቤቱን ክሱን፣ evidence ተብሎ የተያዘባችሁን ነገር፣ የትምህርት ማስረጃ ሊሆን ይችላል፣ የተለያየ ነገራችሁን፣ የጓደኛ ማስረጃችሁን፣ የራሳችሁን identification፣ የተለያየ ነገር ሁሉንም በአንድ ፋይል ውስጥ ታደርጉና ለጠበቃ ሁሉንም ታስረክባላችሁ። እንግዲህ ኮፒ የሚሆን original ሁሉም ትሰጣላችሁ። ሁሉም ከሰጣችሁ በኋላ ጠበቃው የእናንተን ጉዳይ ለማስፈጸም እሱ ነው የሚንቀሳቀሰው፣ እሱ ነው የሚሄደው። እናንተ ምንም አትሰሩ። ጉዳዩን ትሰጡትና እየደወላችሁ ልትከታተሉ ትችላላችሁ። እየመጣ ሊነግራችሁ ይችላል እንጂ አትሮጡም፣ አብራችሁ አትንቀሳቀሱም። ፋይሉ እናንተ ጋር ከሆነ ጠበቃው መንቀሳቀስ አይችልም። ፋይሉን ግን ሁሉንም ካስረከባችሁ ግን ጠበቃው በስነ ስርዓት ሄዶ ጉዳዩን ያስፈጽምላችኋል። እንደዛው ሁሉ ጉዳያችንን ነገራችንን እኛ ይዘን ጌታ ሆይ እንዲያድርግ ማለት ይሄ ነገር ሆኖብኛል ብለን ብንለው እንዴት ነው ጠበቃው ሊሰራው እንዳልቻለው እንዴት ነው እግዚአብሔር በእኛ ውስጥ ሆኖ ሊሰራ የሚችለው? ግን ሁሉን ነገር እንደ ኢዮሳፍጥ ሁሉን ነገር ለእግዚአብሔር ሰጠ። አንተ ራስህ በቃ ከዚህ በላይ ከዚህ ውጪ ምንም አማራጭ የለንም፣ ምንም ወደ አይናችን የምናነሳበት ምንም ነገር የለንም እና አንተ ራስህ የሚያነሳበት ጠፍቶ አይደለም፣ ግን አንተ ራስህ ብሎ ለእግዚአብሔር ጉዳዩን አንስቶ ሙሉ ለሙሉ ለእግዚአብሔር ሲሰጥ ትመለከታላችሁ። ዛሬም ነገራችንን ጉዳያችንን እንግዲህ ድል እያደረገ የመጣውን ነገር እያሸነፈ የመጣውን እጅግ ብዙ የሆነ ሰራዊት፣ እጅግ ብዙ የሆነ በሽታ፣ እጅግ ብዙ የሆነ ችግር፣ እጅግ ብዙ የሆነ ጭንቀት በሀገራችን ላይ የመጣውን፣ በቤተ ክርስቲያናችን ላይ የመጣውን፣ በግል ሕይወታችን ላይ የመጣውን ነገር ሁሉንም ጉዳዩን ለእግዚአብሔር እንስጥ። አንተ ራስህ የሚለውን መንፈስ በልባችን ይኑር። አንተ ራስህ ጉዳዩን ሁሉ አንተ ራስህ። ምክንያቱም የእኔ ጉዳይ ነው ብሎ መስራት የሚችለው አንድ ሰው ሁሉን ነገር ሲይዝ ነው። ሁሉን ነገር በእጁ ሲይዝ ነው። የራስህ ጉዳይ አድርገህ ስራው። የራስህ ጉዳይ ያንተ የራስህ ነገር አድርገህ ተቀብለህ ስራው ብለን ለእግዚአብሔር እንስጠው። ነገሩን ሁሉ ለእግዚአብሔር እንስጥ። ጉዳዩን ሁሉ ለእግዚአብሔር እንስጥ። አንተ ራስህ ፍረድባቸው ብሎ ኢዮሳፍጥ ጉዳዩን ሁሉ እጁን አነሳና አንተ ራስህ አለ። እኔ ካሁን በኋላ በዚህ ጉዳይ ላይ ምንም አይነት ጣልቃ አልገባም። እኔ ከዚህ በኋላ ጦረኞችን ማሰለፍ ምናምን ምንም አይነት ስራ ላይ አልገባም። አንተ ራስህ፣ አንተው ራስህ ብሎ ለእግዚአብሔር ሲሰጥ እንመለከታለን። ከዛ በኋላ ቁጥር 15 እንዲህ ይላል፣ ንጉሥ ሆይ እናንተም የይሁዳ የኢየሩሳሌም ሕዝብ በሙሉ እግዚአብሔር እንዲህ ይላል፣ ተስፋ አትቁረጡ፣ ይህንንም ታላቅ ሰራዊት ለመቋቋም አትፍሩ። ጦርነቱ የእግዚአብሔር ነው እንጂ የእናንተ አይደለም። ሃሌሉያ! ጦርነቱ ውጊያው የእግዚአብሔር ነው እንጂ የእናንተ አይደለም። የመጣው ነገር ሁሉ የእግዚአብሔር ነው እንጂ ውጊያው፣ ጦርነቱ፣ በሽታው ሁሉ፣ የፈውስ ነገሩ ሁሉ የእግዚአብሔር ነው እንጂ የእናንተ አይደለም። ኢዮሳፍጥ ሁሉን ነገር ሰጠው ካለ፣ ሁሉን ነገር ለአንተ አስረከብኩት፣ ውሰደው፣ በቃ ይኸው ውሰደው ብሎ ለእግዚአብሔር ሲሰጥ እግዚአብሔርም ተቀበለ። ክብር ለእግዚአብሔር ይሁን። እግዚአብሔርም በቃ ጉዳዩ የኔ ነው አለ። ክብር ለእግዚአብሔር ይሁን። የእኔ ጉዳይ ነው። በጣም የሚያስደስተኝ ቃል ነው። ጦርነቱ የእግዚአብሔር ነው እንጂ የእናንተ አይደለም። እናንተ የምትዋጉት ጦርነት፣ እናንተ የምትሯሯጡለት ጦርነት አይደለም። የእኔ ጉዳይ ነው፣ የእኔ ችግር ነው አሁን ብሎ እግዚአብሔርም ጉዳዩን ተቀበለ። ዛሬም ለእግዚአብሔር ስንሰጥ እግዚአብሔር ይቀበላል። ዛሬም ለእግዚአብሔር ስናስረክብ፣ ለእግዚአብሔር አንተው ራስህ ብለን ሁሉን ነገር ለእግዚአብሔር ስንሰጥ እግዚአብሔርም ይረከባል፣ ይይዘዋል። ከዛ በኋላ እግዚአብሔር መመሪያን ሰጣቸው። ወደዛ ስፍራ ወጡ። ያደረጉት ነገር ምንም ምንም ያለ እንደውም አደረጉ ብለን የምናነሳው ነገር ራሱ ያለ አይመስለኝም። የጋዋን ልብሳቸውን ለበሱ፣ የኳየር ልብሳቸውን አንድ ላይ መዘመራን የሚዘምሩበትን የክብር ልብሳቸውን ለብሰው እንዲወጡ ነው የተደረገው። ለብሰው ወጡ። እነሱ እዚህ ጋር አምልኳቸውን ያመልካሉ። እነሱ እዚህ ጋር ዝማሪያቸውን ይዘምራሉ። እነሱ እዚህ ጋር ደስ የሚል በጽናጽል በተለያዩ አምልኮ በዝማሬ አምልኮ ወደ እግዚአብሔር ፊት ሲቀርቡ፣ እዛ ግን የጠላት ሰፈር እርስ በእርሳቸው መጨራረስ ጀመሩ። እግዚአብሔር ይላል፣ እኔ በጣም የሚያስደስተኝ ድብቅ ጦሩን ልኮ ነው የሚለው። ድብቅ የሆነ ጦር። ዛሬ ለእግዚአብሔር ስንሰጥ እግዚአብሔር ድብቅ ጦር አምጥቶ ራሱን ያስጨነቀንን ነገር ያጠፋልናል። እግዚአብሔር ስም የተባረከ ይሁን። ራሱ ድብቅ፣ እኔ ምን አይነት ጦር እንደተላከ አላውቅም፣ ግን ድብቅ ጦር አመጣባቸው። ድብቅ ጦር ላከ። እግዚአብሔር ስም የተመሰገነ ይሁን። ድብቅ ጦሩን ይልክልናል። ጉዳዩን ግን ለእሱ እንስጠው። ችግሩን ነገሩን ግን ለእግዚአብሔር እንስጥ። ለእግዚአብሔር እንደ መስጠት ያለ ታላቅ ነገር የለም። ለእግዚአብሔር ጉዳዩን አስረከበ ኢዮሳፍጥ። ጉዳዩን ከእጁ ላይ አነሳ። ንጉሥ ሕዝቅያስ ደብዳቤ ተላከለት ሰዓት ላይ፣ እዛ ሰዓት ላይም ትመለከታላችሁ። ደብዳቤውን ያዘና ወደ እግዚአብሔር ቤተ መቅደስ ገባ። ገልጦ ይኸው አለ። ምንም አላነብልህም፣ ደግሜ አልነግርህም፣ ይኸው ብሎ በእግዚአብሔር እግር ስር ሲያስቀምጥ እግዚአብሔር መልአኩን ላከ ይላል። እግዚአብሔር የራሱ ጉዳይ አድርጎ የሚሰራው ነገር ይፈልጋል። ጉዳዩን ካልሰጠነው ግን የራሳችን አድርገን ይዘነው እንዴትም ግማሽ በግማሽ ብሎ ስራ አያውቅም እሱ። ሁሉን ነገር ለእግዚአብሔር ልንሰጥ ያስፈልጋል። ሁሉን ነገር ለእግዚአብሔር ልንተውለት ያስፈልጋል። ስለዚህ ዛሬ ጉዳይ አለባችሁ፣ ዛሬ ችግር አለባችሁ፣ ዛሬ በሽታ አለባችሁ፣ ዛሬ እንደ ጉዳዩ ብላችሁ የያዛችሁት ብዙ ነገር ሊኖር ይችላል። ለእግዚአብሔር ስጡት፣ ለእግዚአብሔር አስረክቡት። አስረክባለሁ የሚል መዝሙር አለ አይደል? ሁሉን ነገር ሁሉን ላንተ አስረክባለሁ፣ ሁሉን ላንተ፣ ሁሉን ሁሉን ነገር በሙሉ ጭንቀቴን፣ ሐሳቤን፣ ችግሬን፣ እረፍትም ሊሆን ይችላል። ሁሉን ነገር ላንተ እሰጣለሁ። አንተ እንደ ራስህ ጉዳይ፣ እንደ ራስህ ጭንቀት፣ እንደ ራስህ አድርገህ ስራው ብለን ለእግዚአብሔር መስጠት ይሁንልን። ዛሬ ለእግዚአብሔር ስንሰጥ እግዚአብሔርም የራሴ ጉዳይ ብሎ እንደ ራሱ አድርጎ ይይዘዋል። ጉዳዩ የኔ ነው ካሁን በኋላ ብሎ ይለናል። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንጸልይ። የዘላለም አምላክ እግዚአብሔር እጅግ አድርገን እናመሰግናለን። ጌታ ሆይ ስላስተማርከን፣ ስለተናገርከን ክብር ምስጋና ላንተ ይሁን። ጌታ ሆይ አሁን የተማርነውን መኖር እንድንችል፣ ሁሉን ላንተ ማስረከብ መስጠት እንድንችል አንተ እርዳን። በጌታ በኢየሱስ ስም ጌታ ሆይ በዚህ ድምፅ ጀርባ ያሉትን ሁሉ እግዚአብሔር አምላክና አባታችን ሆይ በጭንቀት፣ በሀሳብ፣ በተለያየ እግዚአብሔር ሆይ ጥርጣሬ ውስጥ ያሉትን፣ እግዚአብሔር ሆይ የተለያየ ሰራዊት ወደ እነሱ እየገሰገሰ ያለባቸው፣ እያጠፋ ድል እየነሳ የመጣ ብዙ ሰራዊት የመጣባቸው፣ በበሽታ ሊሆን ይችላል የሚሳቀቁ፣ እግዚአብሔር ሆይ እየማቀቁ ያሉ ሁሉ ቢኖሩ በጌታ በኢየሱስ ስም ጉዳያቸውን ጉዳዬ ብለህ እንድትሰራ ለምንሃለሁ። እግዚአብሔር ሆይ፣ ጭንቀታቸውን፣ ሀሳባቸውን ሁሉ ለአንተ ማስረከብ እንዲሆንላቸው፣ እግዚአብሔር ሆይ፣ ለአንተ እንዲሰጡ እንድታደርግ በኢየሱስ ስም ለመንህ። ጌታ ሆይ፣ በጸጋ አንተ እርዳን፣ አበርታን፣ ጥንካሬን አንተ ስጠን። እናመሰግናለን። የጠላት አሰራር፣ የጠላት ፍላጻ በሙሉ በጌታ በኢየሱስ ስም ከእኛነታችን ላይ የተሰወረ ይሁን። እግዚአብሔር አምላክ ሆይ፣ እጅግ አድርገን እናመሰግናለን። ቀሪውን ጊዜና ሰዓት፣ ቀሪውን ሁሉ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ስም አንተ እንደ መልካም ፈቃድ ተረከበን። በጌታ በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming.